ሜሎስ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋሁን ገብረ ጊዮርጊስ። በምልከታ ትረካዎች ተዘጋጅቶ የቀረበ። ደራሲ ይስማዕከ ወርቁ ከዚህ ቀደም የወንድ ምጥ፣ ዴርቶጋዳ፣ የቀንድ አውጣ ኑሮ፣ ራማቶሃራ፣ ተልሚድ፣ ተከርቸም፣ ዣንቶዣራ፣ ክቡር ድንጋይና የሯት ወራድ የተሰኙ ድንቅ የፈጠራ ሥራዎችን የሠራ ደራሲ ነው። እነሆ ለዛሬ እኛ ደግሞ ሜሎስን ለእናንተ እንደሚከተለው እናቀርብላችኋለን። ወዳችሁ ፈቅዳችሁ የምልከታ ትረካዎች ቤተሰብ ስለሆናችሁ አክብሮታችን ላቅ ያለ ነው። ከመጀመሪያ እስከ መጨረሻ ከእኛ ጋር እንድትሆኑ በአክብሮት እንጋብዛለን። ጊዜያችሁን ከእኛ ጋር ማሳለፋችሁ ካልቀረ እያንዳንዱን ቪዲዮ like አድርጉልን። በተለይም ደግሞ በኢትዮጵያ ያላችሁ የምልከታ ትረካዎች ተከታታዮቻችን ለእኛ ጥቅም ሲባል VPN ብትጠቀሙ ይህንን ብትተባበሩን በጣም ደስ ይለናል። አብራችሁ ሁኑ።
ቅድመ ታሪክ። ሀ ዲማ ጋምቤላ ከዓመታት በፊት። ደሳሳዋ የዲማ ከተማ በኦኮቦ ወንዝ አቅራቢያ እንደ ከሰረ ነጋዴ ፈዛ እየመሸባት ሳለ በድንገት ቃጠሎ ተነሳ። በደቡባዊ ምዕራብ የሚገኘው የአኮቦ ወንዝ ጠበል ደርሶ ከዚህ ቃጠሎ ሊታደጋትም አልቻለም። የጋምቤላ ክልልም ሆነ በስተደቡባዊ ምስራቅ የሚያዋስናት የደቡብ ክልል የእሳት አደጋ መስሪያ ቤት ደርሶ ሳይታደጋት ምንጩ ያልታወቀው ያ እሳት ጭድ አደረጋት። እንደተለመደው በአቅራቢያው በባህላዊ ዘዴ ወርቅ ለመቆፈር ከመላው ኢትዮጵያ መጥተው የዲማን አፈር በውሃ እየገሸሩ ፈጣሪን ሲማጸኑ በሚውሉ ከልታማዎች ላይ ያን ቃጠሎ የአኝዋክ አማጽያን ያደረሱት ጥቃት ነው ተብሎ ተጠርጥሮም ነበረም። ሆኖም የአኮቦ ወንዝ ምንጭ እንጂ የዚህ ቃጠሎ ምንጭ ከጉምጉምታ አላለፈም። ነዋሪዎቹም በቅጠልም ሆነ ባላቸው ቅሪት ውሃ እሳቱን ለማጥፋት ሞክረው ባይሳካም በወቅቱ ስለ ቃጠሎ ብዙ ተብለዋል። ነገር ግን አንዳንድ የጆሮ እማኞች በግርግሩ ወቅት የጥይት ጩኸት መስማታቸውን ከመግለጻቸው በቀር አንዳችም ተጨባጭ ነገር አልተገኘም። ሆኖም ዳሰሳዋን ከተማ ሰለባ እንዳደረጋት እሳት በጦሱ ሰለባ የሆኑ ሰዎችም አልጠፉም። ቃጠሎ አለፈ፣ ቀኑም ተረሳ። ባኮቦ ላይም ቅራኔው ተዘነጋ። በዲማም ሕይወት እንደገና ሀ ተባለ። ይህ ጊዜ ከተዘነጋ ከረጅም ጊዜ በኋላ አንድ ለአካባቢው እንግዳ የሆነ ወዘልውጥ ሰው ወደ ዲማ ከተማ ገስግሶ መጣ። በቃጠሎ መከራ ለደረሰባቸው ሰዎችም አስደንጋጭ እርዳታን አደረገም። ይባስ ብሎ በዚህ ወቅት በህቡዕ ለተገደሉ ሰዎችና ለአንዳንድ የወርቅ ማዕድን ቆፋሪዎች ተንሰቅስቆ በማልቀስ የሕይወት መድህን ዋስትና life insurance እንደገባላቸው ተናግሮ ሲያበቃ ለዘመዶቻቸው ጠቀም ያለ ገንዘብ አበርክቶ ተመለሰም። ሁ ኦጋዴን ሶማሌ። ከዓመታት በፊት በሞቃታማዋ የጎዴ ከተማ በመንፈቀ ሌሊት ቁጥራቸው ያልታወቁ ሰዎች ተገድለው አስከሬናቸው ከተማዋን ሰንጥቆ በሚያልፈው አውራ ጎዳና ላይ ተጥሎ ተገኝቶ ነበረ። እንደተለመደው የኦጋዴን ነፃ አውጪ ግንባር ተወነጀለ። ነገር ግን ከፍተኛ የፌዴራሉ መንግሥት መርማሪ ተልኮ ይህን ማረጋገጥ አልቻለም። የኦጋዴን ነፃ አውጪ ግንባርም ኃላፊነቱን አልወሰደም። ከወራት በኋላ አንድ ወዘልውጥ ሰው መጥቶ ለሟች ቤተሰቦች ፈጣሪ መጽናናቱ እንዲሰጣቸው እየተመኘ አብሮ ጫት ሲቅም ሰንብቶ ተመለሰ። ይሁን እንጂ ካጽናናቸው ቤተሰቦች ውስጥ ጥቂቶቹ አስቀድሞ በሞት ለተለዩ ወገኖቻቸው የሕይወት መድህን ዋስትና life insurance የገባላቸው ይገኙበት ነበረም። ሂ አዲግራት ትግራይ። ከዓመታት በፊት እንደ አዲግራት ቆሎ አንቱ የተሰኘ የግድያ ወንጀል በአዲግራት ከተማ ውስጥ ቢሰራም የዚህ ግድያ ምንጭ እንደ ቆሎ አልቃም ያለው አንድ ከፌዴራል የመጣ መርማሪ ቆሎ ሸምቶ ብቻ ወደ አዲስ አበባ ተመልሶ ነበረ። እንደ ገብስ እሸት ባልታወቀ መዳፍ ታሽተው በጥይት ብረት ምጣድ በተለያዩ ጊዜያት የተቆሉት ሟቾች ግን እንደ አዲግራት ቆሎ ተቅመው ተዘንግተዋል። ያስታወሳቸው ከተረሱ በኋላ በተለያዩ ስፍራ የሚገኙ የሟች ቤተሰቦችን አጽናንቶና ገንዘብ ሰጥቶ የተመለሰ አንድ ጠና ያለ የመሃል አገር ሰው ነበረ። ሀ ወረታ አማራ። ከዓመታት በፊት አስረሽ ምቺው በሚመታበት አንድ ጠላ ቤት ውስጥ አንድ ምንጩ ያልታወቀ ጠብ ተነስቶ ምድረ ጠጪ መቃመስ ጀመረ። በዚህ ብጥብጥ ውስጥ ነገሩ ያልገባቸው የፎገራና የውዶ ባላገሮችም ተሳትፈውበት ነበረ። ጠቡ እየሰፋ ሄደና አቅጣጫውን በመሳት ከጎረቤት ወደሚገኝ አንድ የተከበረ ሰው ቤት ተዛመተ። ይህን ቀውጢ ጠብ የሰማው ጎረቤት ሰውዬ ሊገላግል ሲወጣ ራሱ ተገላገለ። ቀጥሎም ባለቤቱና ልጆቹ። ይህ ከሆነ ከወራት በኋላ አንድ ያልታወቀ ሰው ወደ ወረታ ከተማ መጥቶ ቀሪ ሴት ልጁን እምባ እየተናነቀው ካጽናናትና የአባቷ የልብ ጓደኛ መሆኑን ከተናገረ በኋላ ለውድ ጓደኛውና ለቤተሰቦቹም ከዚህ በፊት የሕይወት ዋስትናም life insurance እንደገባላቸው በመንገር ገንዘቡን በአቅራቢያ ከሚገኝ የኢንሹራንስ ኩባንያ ቅርንጫፍ ሄዳ እንድትወስድ ሰነድ ሰጥቷት እያዘነ ተመለሰ። ሄ አሶሳ ቤንሻንጉል ጉሙዝ። ከዓመታት በፊት አቶ ባሪ አብዱ በስነ ምግባሩ አንቱ የተባለ ወርቅ ቆፋሪ ቢሆንም አንድ ያልጠበቀው እክል አጋጥሞት ነበረም ከርቸሌ የተወረወረው። እክሉ ሌላ ሆኖ ሳይሆን በባህላዊ መንገድ ወርቅ በሚቆፍሩ ወጣቶች ላይ አሰቃቂ ግድያ ፈጽመሃል በሚል ነበረም። ይህ ከሆነ ከአያሌ ወራት በኋላ ለሟች ቤተሰቦች አንዳንድ ኢትዮጵያ ውስጥ የሚገኙና የሕይወት ዋስትና የሚሰጡ የኢንሹራንስ ኩባንያዎች ክፍያዎችን ፈጽመዋል። ህ ቦሌ አዲስ አበባ። ከዓመታት በፊት ትርጓሜው ከግዕዝ ቋንቋ ተወርሶ ነገ ማለት የሆነውና ጌሰም የተሰኘው የኢንሹራንስ ኩባንያ ሲቋቋም አንድ ከፍተኛ የአክሲዮን ድርሻ ያለው ግለሰብ የሚቀጥለውን ሲናገር የማያባራ ጭብጨባ አጅቦት ነበረም።
እኔ ለመኪኖቼ የሦስተኛ ወገንም ሆነ ያኛውን ኢንሹራንስ ገብቼላቸዋለሁ።
እስካሁን ከአንድም ግዑዝ አካል ጋር ተጋጭተው አያውቁም። በእርግጥ አንዳንድ በግልግል የምናልፈው የመኪና ጭረት ጉዳይ ሊያጋጥም ይችላል። ይሁን እንጂ አንድም ቀን ወደ ኢንሹራንስ ኩባንያ ሄጄ አሰሩልኝ ብዬ አላቅም። ነገር ግን አንድ ቀን በእነዚህ ግዑዛን መኪኖቼ ላይ እርግጠኛ ሆኜ አላውቅም። በአሽከርካሪ ስህተትም ሆነ በመንገድ ስህተት አሊያም በሌላ ምንጩ ባልታወቀ ስህተት ወደ አመድነት ሊለወጡ ይችላሉ። ያኔ ወደ ኢንሹራንስ ኩባንያ ሄጄ ዋስትና በገባሁላቸው መጠን ክፍያዬን መጠየቄና ሁኔታዬ ታይቶ ክፍያዬን መቀበሌም አይቀርም። ይህን ስል የሕይወት አልባ ኢንሹራንስ ቢዝነስ አያዋጣም ማለት አይደለም። ማለት የፈለግኩት ለምን ሕይወት ላለውና ክቡር ለሆነው ሰው ዋስትና እንገባለትም ነው።
ጭብጨባው አቋረጠው። ማለት የፈለግኩት ለግዑዝ አካል ዋስትና ከምንገባ ለምን እንቁ ለሆነው ኢትዮጵያዊ ዋስትና እንገባለትም? አሁንም ጭብጨባው አቋረጠው። ማለት የፈለግኩት ለምን ለእኛ ዋስትና አይገባልንም? መኪና ሲጋጭ ኢንሹራንስ ያሰረዋል። እኛ ስንታመምስ? መኪና ሲገለበጥ፣ መርከብ ሲሰምጥ፣ ሸቀጥ ሲዘቅጥ፣ ማሽን ሲቀልጥ፣ ቤት ሲቃጠል፣ አዝመራ በቃጠሎና ባንበጣ ሲወድም ኢንሹራንስ ይከፍላል። እኛ ስንሞት ለሰው ሕይወት ያልተገባ ዋስትና የምን ዋስትና ነው? ለምሁራን አይምሮ ዋስትና ሊገባ ይገባል። ለባተሌዎች ጉልበት ዋስትና ሊገባ ይገባል። ለወታደሮቻችን ሕይወትም ሳይቀር ዋስትና ልንገባላቸው ይገባል። ሕይወት ሰው ሲሞት ወደ መቃብር ለመጎተት ውድ የአስከሬን ሳጥን ለመግዛት ለምን እንሮጣለን? ለምን ለትምህርቱስ፣ ለጤናውስ፣ ለሞቱስ ቢሆን ለምን ዋስትና እንገባለትም? በዚህ መሃል አንድ ሰው ተነስቶ ተናጋሪውን ሰውዬ አስታቀረው። አይ ምንድነው ዋስትና ዋስትና የምትለው? የሰው ልጅ ሕይወት የገንዘብ ዋስትና ሊገባለት እኮ አይገባም አለ። ጆሮ እንደተሰጠው ሲረዳም ሂድና እያንዳንዱን ኢትዮጵያዊ ጠይቅ፣ ዋስትናዬ የመድህን ኩባንያ ሳይሆን መድኃኔዓለም ነው ይልሃል ብሎ እጁን አወናጭፎ ተቀመጠ። በእርግጥ አለ ተናጋሪው። ሰውየውም በጥሞና አዳምጦ እስኪቀመጥ ከጠበቀ በኋላ በእርግጥ ለሁላችንም ዋስትናችንና የሕይወታችን ባለቤት መድኃኔዓለም ነው። ይህን አልተቃወምኩም። ይሁን እንጂ ኢየሱስ ክርስቶስ ለዘላለማዊ ሕይወታችን በደሙ ዋስትና ሰጥቶን ተመልሷል። እርሱ የገባልን ዋስትና ሞት የማይሽረውና ከሞት በኋላ የሚገኝ ነገር ነው። በዚህ መሃል አንዳንድ ሰዎች ሳቅ አመለጣቸው። አሁን የምንነጋገረው ግን ስለ ዘላለማዊ ሕይወት ሳይሆን ለጊዜው ኖረን ስለምናልፍበት ሕይወታችን ይመስለኛል። የተሳሳትኩ አልመሰለኝም። እናቋቁም ተብለን የተጠራንበት ኩባንያም የኢንሹራንስ ኩባንያ ይመስለኛል። አሊያ ወደ ቤተ ክርስቲያን አጥር ግቢ በስህተት ገብቻለሁ ማለት ነው። ረጅም ሳቅ ንግግሩን ዋጠበት። ሳቁን ሳይስቅ አሳለፈና ቀጠለም። ለማለት የፈለግኩት የመግለጽ ችግር ከሌለብኝ በቀር ለቁሳዊ ነገር ዋስትና ሲገባ ለምን ለእኛስ ዋስትና አይገባልንም ነው። ምክንያቱም ኢትዮጵያ ውስጥ 90 ሚሊዮን ሰው እንጂ 90 ሚሊዮን መኪና የለም። በእርግጥ ቶሎ ቶሎ እየሞተ የኢንሹራንስ ኩባንያችን እንዳያከስር ማስተማር ያለብን ጤናውን እንዲጠብቅ፣ ዜብራ ይዞ እንዲሻገር፣ ለሞት ከሚዳርጉ አደጋዎች ሁሉ እንዲርቅ፣ ከአስከፊ በሽታዎች ራሱን በኮንዶምና በጸሎት እንዲጠብቅ ወዘተረፈ ነው። ባንለውም የኢትዮጵያ ሕዝብ እኮ ራሱን መጠበቅ አይታማም። ማለቴ ለምሳሌ እንደ ጎርፍ፣ እንደ እሳተ ገሞራ፣ እንደ ከስቢን፣ እንደ ሱናሚ ወዘተረፈ ያሉ አስከፊ የተፈጥሮ አደጋዎች አያሰጉትም። የቅድሙ ሰውዬ ሳያስፈቅድ ብድግ አለና አብዮትስ ጦርነትስ ለኢትዮጵያ ሕዝብ አያሰጉትም ብሎ ተቀመጠ። ይቅርታ፣ እኔም ማወራው እንደ ፖለቲካ ተንታኝ ሆኜ ሳይሆን እንደ አንድ ተራ ግለሰብ ነው። በሌሎች ሀገሮች ተሞክሮ እንዳየነው የሕይወት መድህን ዋስትና እጅግ አዋጭ ቢዝነስ ነው። አዋጭ ብቻ አይደለም፣ ወደር የሌለው ቢዝነስ ነው። አመሰግናለሁ። የማያባራ ጭብጨባ። በግምት ዕድሜው ወደ 30 የሚጠጋው ይህ ተናጋሪ ሰውዬ በምጸት ፈገግ ብሎ ተቀመጠ። ጥቂት የሕይወት መድህን ዋስትናን የሚመለከቱ ጥናታዊ ጽሑፎች ቀርበውና አያሌ ንግግሮች ተደርገው ስብሰባው ተጠናቀቀ። ከወራት በኋላም በኢትዮጵያ ብሔራዊ ባንክ መልካም ፈቃድ በ101 የአክሲዮን ባለድርሻ ቱጃር አባሎችና ቁጥሩን ለመጥራት ድሃ በማይደፍረው ረብጣ ገንዘብ መነሻ ካፒታል ጌሰም የተሰኘው የኢንሹራንስ ኩባንያ ተቋቋመ። ሜሎስ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋሁን ገብረ ጊዮርጊስ። በምልከታ ትረካዎች ተዘጋጅቶ የቀረበ ሜሎስ። አልቦ ምዕራፍ፣ አዲስ አበባ፣ ኢትዮጵያ።
ዳኛ ናጌብ በቃሉ ያየውን ለማመን ተስኖታል። እጁ ከመንቀጥቀጡ የተነሳ የሚያሽከረክረውን ነጭ ኮሮላ መኪና መሪ ለመያዝ እንኳን አቃተው። ከ6 ኪሎ ዩኒቨርሲቲ በ political science የተመረቀች ልጁን ጋቢና ውስጥ ጭኖ በአፍንጮ በር በኩል አድርጎ ከታጠፈ በኋላ ሰሜን ሆቴል አጠገብ ያለው የትራፊክ ቀይ መብራት ሲይዘው ነበር ድንጋጤ እንደ መብረቅ የመታው። ከጥጉ የተቀመጠችው ልጁ የሚንዘፈዘፍ እጁንና በቀጭን አፍንጫው ላይ የተንቆረዘዘ ላቡን አፈራርቃ እየተመለከተች ምን እንደነካው በጥያቄ ብታጣድፈውም ወባ እንደያዘው ቆለኛ ከመንዘፍዘፍ በቀር አንዳችም ሊመልስላት አልቻለም። የትራፊኩ መብራት ወደ አረንጓዴነት ቢለወጥም የናጌብ እግር ግን ነዳጅ መስጫውን ለመርገጥ እንኳን ተሳነው። ከኋላው የቆሙት መኪናዎች ጥሩምባ አካባቢውን አቀለጠው።
አባዬ ምንድን ነው? ንገረኝ እንጂ ምንድን ነው?
ልጁ ሎዛ ናጌብ ከተዘናፈለ ፀጉሯ ላይ የጫነችውን የመመረቂያ ኮፍያ መንጭቃ ግራ ቀኙን በፍጥነት ገላምጣ እያየች አባቷን በጥያቄ አዋከበችው። የአባቷ አይኖች ግን በስተቀኝ በኩል ከቆመ ጥቁር ላንድ ክሩዘር መኪና ጋቢና ውስጥ ከተቀመጠ አንድ አስፈሪ ሰው አይኖች ላይ እንደ ጦር ተተክለው ሊነቀሉ አልቻሉም ነበረም።
አባዬ ምንድነው ነገሩ?
ሎዛ የአባቷን አይኖች ስር ተተክላ ከተተከሉበት አስፈሪ ሰው አይኖች ላይ ወረወረቻቸው። ወዲያው አስፈሪው ሰውዬ የጥቁሩን ላንድ ክሩዘር መስተዋት ዝቅ አድርጎ የምጸት ሳቁን ከለቀቀ በኋላ መልሶ ዘጋው። ጥቁሩ ላንድ ክሩዘር ግዳይ እንደ ጣለ ጅብ አጓርቶ ሽቅብ ወደ ሾላ አቅጣጫ ተፈተለከ።
ማን ነው? ምንድን ነው? ምንድነው ነገሩ? አባዬ ንገረኝ እንጂ።
ሎዛ እንደ አስክሬን አላንዳች እንቅስቃሴ ድርቅ ያለው የአባቷን አካል እየጎተጎተች ብትወተውተውም መልስ ልታገኝለት ግን አልቻለችም። ከኋላቸው የተሰደሩት መኪኖች ጩኸት አላባራም። በዚህ ጊዜ ከማዶ ቆሞ ይከታተል የነበረው ትራፊክ ፖሊስ በብስጭት ተወንጭፎ መጥቶ ዳኛ ናጌብ በቃሉን ዳር እንዲይዝ አስጠነቀቀው። ዳኛ ናጌብ እንደምንም ብሎ መኪናውን ዳር እንዳስያዘ
መንጃ ፍቃድ
ሲል የትራፊክ ፖሊሱ አንባረቀበት። አውጥቶ ሰጥቶት ዝም አለ። ፖሊሱ መንጃ ፈቃዱን ሲያገላብጥ ከቆየ በኋላ
ያስቀጣሃል
ሲል ፈገግ ብሎ ተመለከተው። ናጌብ የትራፊክ ፖሊሱ ደረቅ ፈገግታ ገብተዋለች። ጉቦ ፍለጋ ናት።
ምኑ ነው የሚያስቀጣኝ?
ዳኛ ናጌብ እንደ መብረቅ ከመታው ድንጋጤው አሁንም አልወጣም።
ምን የማያስቀጣ ነገር አለ ብለህ ነው? መብራት አልጣስኩም። አለመጣስ ያስቀጣል እንዴ? ሆን ብሎ የትራፊክ ፍሰቱን ማወክስ? ሆን ብዬ አይደለም። ሆኖም መቅጣት ፈልገህ ከሆነ ይህ የሥራ ጉዳይ ነው እንግዲህ፣ የፍላጎት ጉዳይ እኮ አይደለም። ታዲያ እኔን አማክረን የምትቀጣኝ ሕግ ጥሼ ከሆነ መቅጣት ነው። አለቀ በቃ።
የናጌብ ልብ ቀልቡን ገፎት የሄደውን ጥቁር ላንድ ክሩዘር መኪና መከታተሉን አላቆመም።
አይ እኔ እኮ መቀጮህን ለመክፈል የምታባክነውን ጊዜ ልቆጥብልህ ፈልጌ እንጂ እዛም ያሉት እንዳንተው ናቸው።
አላስጨረሰውም።
ጊዜን እንደሆነ እዚህም እያባከንከው ነው። ኢትዮጵያ ውስጥ የሰው እንጂ የጊዜ ችግር የለም። አአ 90 ሚሊዮን ሕዝብ መሳደብ አያስቀጣም ትላለህ? እዚህ ሀገር 9 እንጂ 90 ሚሊዮን ሕዝብ አይኖርም።
ናጌብ ድርቅ አለ። ትራፊክ ፖሊሱ ቢቁለጨለጭም ኪሱን እንደማይዳብስ ሲያውቀው የመቅጫ ደረሰኙን መዥረጥ አድርጎ ይጽፍ ጀመረ። በመጨረሻም ምንተፍረቱን የትራፊክ መብራት በመጣስ ቀጥቶ ለቀቀው። ዳኛ ናጌብ እንደ ሌላው ጊዜ ቢሆን ኖሮ ከዚህ ፖሊስ ጋር አይላቀቅም ነበረ። እውነት ነው ብሎ ባመነበት ነገር ሽንጡን ገትሮ በመከራከር አንቱ የተባለ ሰው በመሆኑ በጓደኞቹ ዘንድ ጋንጩር የሚል ቅጽል ስም ከወጣለት ቆይተዋል። በዳኝነት ሙያ የተሰማሩ ጓደኞቹ በጉቦና በመማለጃ የደለበ ሀብት ሲያከማቹ፣ እርሱ ግን ጋንጩር ከሚል ቅጽል ስሙ በቀር ከኑሮ ላይ የቀጠለው አንዳችም ነገር የለም። ጥቂት ራሱን ለማረጋጋት ሞከረና መኪናውን አስነስቶ ሽቅብ ወደ ሾላ ከተጓዘ በኋላ ወደ ቀኝ የሚታጠፈውን መንገድ ከመያዙ በፊት ጫፍ ላይ ከምትገኘው laundry ቤት ፊት ለፊት መኪናውን አቁሞ ወረደ። ከሳምንታት በፊት ያስገባውን ሱፍ ከ laundry ማውጣት ስላልቻለ በልጁ የምርቃት ቀን መልበስ ባለበት ሁኔታ ለብሶ አልተገኘም።
ገብቶ ልብሱን ደርሶ እንደሆነ ቢጠይቅም ዛሬም የጠበቀው ታጥቦ የታሸገ ልብስ ሳይሆን የለመደው መልስ ነበረ። ምንም ሳይናገር ወደ መኪናው ተመለሰ።
አልደረሰም?
ሎዛ ምንነቱን ካልተረዳችው የአባቷ ድንጋጤ ሳትወጣ ጠየቀችው።
አልደረሰም
አለ ናጌብ የመኪናውን ሞተር እየቀሰቀሰ።
ውሃ የለም፣ መብራት የለም፣ ልብሱም አልደረሰም።
ወደ ቀኝ ከታጠፈ በኋላ የዘበኛ ሰፈርን አልፎ ችሎት አደባባይ እንደተሻገረ ቅድም አልፎት የሄደው ጥቁር ላንድ ክሩዘር ከኋላው እንደ ፈረስ እየጋለበ መጥቶ ቀደመው።
ምንድን ነው አባዬ? ለምንድን ነው የማትነግረኝ?
ሎዛ አባቷ ላይ ባልገባት ስሜት አፈጠጠችበት። ዳኛ ናጌብ ችሎት አደባባይን ተሻግሮ ከሚገኝ ቤቱ በር ላይ እንደደረሰ መኪናውን አቁሞ ወደ ልጁ በዝግታ ዞረ። በደስታዋ ቀን መርዶ ሊያረዳት ባይፈልግም ጥያቄዋን ካልመለሰላት አይምሮዋ እረፍት እንደማያገኝ በማመኑ እውነቱን ሊነግራት ቆረጠ። እንዳትጨነቅ ሲል ሊዋሻት ቢፈልግም ይህን ለማድረግ አልተቻለውም።
ንገረኝ እንጂ አባዬ፣ ምንድነው ነገሩ? ሎዛ
አለ ናጌብ የጭንቀት እስትንፋሱን በረጅሙ ለቆም።
ይህ ሰው በሕይወቴ ከገጠሙኝ አደገኛ ወንጀለኞች ሁሉ ወደር የሌለው ነፍሰ በላ ነው። ዶዶ ዶዩ ይባላል። የአያሌ ሰዎችን ሕይወት ቀጥፈዋል። ጉዳዩን የያዝኩት እኔ ነበርኩኝ። ተነቦ የማያልቅ ክሱን ከመረመርኩ በኋላ ሞት ፈርጄበት ነበር። ነገር ግን ይኸው ተለቆ ባይኔ በብረቱ አየሁት።
ሎዛ ክው ብላ ደርቃ ቀረች። እርምጃ 1፣ ጀበል አሊ፣ ዱባይ። ሜሌክ ፊቆም በቴምር ዛፍ ስር ተቀምጦ ስንኝ እንደሚያመጥ የአረብ ገጣሚ እየተወራጨ ከእንቅልፉ ነቃ። የተንቀሳቃሽ ስልኩ ጥሪ ባያናጥበው ኖሮ በቅርቡ ከተዋወቃት ቆንጆ ልጅ ጋር በሕልሙ ፍቅር እየሠራ ነበረ። ሕልሙን ያቋረጠውን ጥሪ አጥብቆ እየተራገመ ቢሆንም እየተነጫነጨ መነሳቱ ግን አልቀረም። እንደምንም አይኑን ሞዥቆ ቁርጠት እንደያዘው ጥጃ የሚንፈራፈር ስልኩን ተመለከተው። በተንቀሳቃሽ ስልኩ ጠፍ ሜዳ ላይ የሚታየው ቁጥር ከኢትዮጵያ የተደወለ መሆኑን ያሳብቃል። አዲስ አበባ ውስጥ የተዋወቃትና ልቡ በፍቅር የነደደላት ልጅ ድምፅ ከወዲያኛው እንዲመልስለት በመጓጓት ተስገብግቦ የማንሻ ቁልፉን ተረክ አድርጎ ከፈተውም።
አሎ
አለ በጎረነነና ባደረ ድምፅ እያፈረ ያደረ ድምፁ እንደማይመጥናት በማሰብ። እንደሱ ለዛች ውበት ንግሥት ለስርቅርቅ ድምጿ በሚመጥን ቃጭል ለዛ እንጂ ክሩ እንደዛለ በገና በጎለደፈ ድምፅ ማናገር አልነበረበትም ነበረ። ሆኖም ድምፁ እንደ አቦል ቡና ጠርቶ እንደ ቶና እስኪቀጥን የመጠበቅ አቅም አልነበረውም። ነገር ግን የጠበቀው ሌላ ድምፅ ነበር፣ የወንድ ድምፅ።
አሁኑኑ ውጣና ወደ ኢትዮጵያ ተመለስ
ብሎ ሰላምታ ላስቀደመው ድምፅ ትዕዛዝ መስጠቱን ቀጠለ።
አብዱል ከሪም አልባራኪ የተቆረጠልህን የአውሮፕላን ትኬት ይዞ ኤርፖርት እየጠበቀህ ይገኛል። ፍጠን።
የአባቱ ድምፅ ነው። የፊቆ ዶሬ።
እንዲህ አባዬ፣ የመጣሁት እኮ ከዓመት ፈቃድ ጠይቄ ነው። ገና እኮ አንድ ሳምንት እንኳን አልሞላኝም። ምንድን ነው ነገሩ? ጨርሻለሁ፣ ፍጠን አባዬ።
ስልኩ ጢው ጢው የሚል ድምፅ አሰምቶ ተቋረጠ። ሜሌክ መበሳጨትም አለመበሳጨትም ባለመቻሉ ተበሳጨም። ንዴቱ ንጥሻ እንደቀረበት ላስነጥስ ባይደርቆ ዝም አለው። ወለሉ መሃል እንደ አበበ ቢቂላ በባዶ እግሩ ቆመ። በእርግጥ የእርሱም ሕይወት በባዶ እግር አይሁን እንጂ በባዶ ልብ በሩጫ የተሞላ ነው። አበበ ቢቂላ በሮም ጎዳና ላይ በባዶ እግሩ እንደሮጠው እርሱም በአባቱ ረቂቅ ጎዳና ላይ በባዶ ልቡ በመሮጥ አንደኛ ነው። ለሜሌክ መንገዶች ሁሉ ወደ ሮም ሳይሆን ወደ ፊቆ ነው የሚያመሩት።
አባቱ በልኩ እንጂ በመልኩ ያልወለደው ይመስል በልኩ እንደተሰፋለት ልብስ ሲፈልግ ሲያውልቀው ሲፈልግ ሲለብሰው የኖረ ሰው ነው። ልጅነቱን አባቱ በመረጠው መንገድ አንከላወሰው። ወጣትነቱንም አባቱ እንደ ቦይ በቀየሰው መንገድ አጋመሰው። ምንም እንኳን የኋላ ኋላ ቢወደውም ሁለተኛ ዲግሪ የተቀበለበትን የኢኮኖሚክስ ዘርፍ እንኳን የመረጠው አባቱ ነበረ። ይባስ ብሎ በዚህ ወቅት ራሱ ሜሌክ በዋና ሥራ አስኪያጅነት በሚመራውና ጌሰም በሚሰኘው የኢንሹራንስ ኩባንያ ውስጥ እንኳን የአባቱ አራጊ ፈጣሪነት አልተገታም። አባቱ የኩባንያው የቦርድ አባል ከመሆኑ አልፎ በራሱ ፍላጎት ልጁን ያላሽከረከረበት፣ ውሳኔውን ያልጠመዘዘበት ቀን የለም። ሜሌክ ወለሉ መሃል በባዶ እግሩ ቆሞ ለአያሌ ደቂቃዎች የአባቱን የእስካሁኑን ሂደት አሰላሰለ። ልጁን ባሪያ ለማድረግ የወለደ ሰው ይኖር ይሆን? ፈጣሪ ለነጻነት ሲፈጥረው ቤተሰቡ እንደኔ ለባርነት የተመኘው ስንቱ ይሆን ሲል አእምሮውን በጥያቄ ሞላው። የአባቱን ድርጊቶች ሁሉ ሲገመግማቸው ይበልጥ እየበገነ እየተከነ መጣ። ደውሎ አልመጣም ለማለት የስልኩን ቁልፎች ከመጫኑ ሌላ ጥያቄዎች አእምሮውን ወጠሩት። መልሶ ተወውና እንደገና ማሰላሰሉን ቀጠለ። አባቱ የደወለለት ባልታወቀ የስልክ መስመር ነበረ። ምናልባት የተፈጠረ ችግር ይኖር ይሆን ሲልም አሰበ። ለአባቱ ብቸኛ ልጅ እንደመሆኑ የአንድ ለአባቱ ስሜት ቆነጠጠው። ምንም እንኳን አባቱ በራሱ መንገድ ብቻ ዕጣ ፈንታውን ሲጎትታት ቢኖርም ብቸኛ ልጁ እንደመሆኑ መጠን አልፈርድበትም የሚል የይቅርታ መንፈስም አደረበት። በእርግጥ ለግል ሕይወቱ ጊዜ መስጠት አልቻለም እንጂ የጎደለበት አንዳች የለም። አባቱ አዲስ አበባ ውስጥ ከሚኖሩ ቱጃሮች አንዱ ነው። እንደ ግል መከታውና ጋሻው ይቁጠረው አይቁጠረው ባያውቅም በተንጣለለው የአባቱ ግቢ ውስጥ የግሉ ቪላ ቤት አለው። ራሱን እንደ ቁም እስረኛ አሊያም እንደ ለማዳ አንበሳ ከመቁጠሩ በቀር አዲስ አበባ ውስጥ ከሚነዱ ውድ መኪኖች ውስጥ የሚካተቱ ሁለት የቅንጦት መኪኖች አሉት። ሆኖም ይህ ሁሉ ሕይወት ሊዘራበት አልቻለም። እንደ ኢኮኖሚስትነቱና እንደ ራሱ ሲያስብ ዱባና ቅል ለየቅል ይሆንበታል። ይህን ሲያሰላስል ከቆየ በኋላ ከትውስታው የተወረወረ የድንጋጤ መርግ አረፈበት። በቅርቡ የተዋወቃትና ለሕይወቱ የአንድምታ ትርጉም የሰጠችው ልጅ የምረቃ ሥነ ሥርዓት ትዝ አለው። አባቱ ወደ አዲስ አበባ እንዲመለስ ባያዘውም በራሱ ለመመለስ እንደ ሰጋር ፈረስ ልቡ ይንጠው ጀመረ። ወዲያውኑ የተንቀሳቃሽ ስልኩን ቁልፎች ይጨቋቁን ጀመረ። መጥሪያውን ተጭኖ ስልኩን ለጆሮ ለገተው።
The number cannot be reached now. Please hang up and try again later.
ስትል የእስያ ቅላጽ ያላት ኦፕሬተር በአረብኛና በእንግሊዝኛ እያፈራረቀች ወረደችበት። አሁንም ደጋግሞ ሞከረ።
የደወሉለትን ደንበኛ አሁን ማግኘት አይችሉም። ጥሪያችን በቅርቡ ይደርሶታል።
ሜሌክ በኢትዮጵያ የግንኙነት መረብ እርር ድብን ብሎ ንዴቱን ያስታግስለት ይመስል የሌሊት ልብሱን አውላልቆ ወደ ገላ መታጠቢያው ክፍሉ ገባ። ገላውን ተለቃልቆ ሲያበቃ እንደ ሁልጊዜው ቀለል ያለ ልብስ ከለበሰ በኋላ ቤቱን ከኋላው ቆልፎ ወጣ። ከመሃል ከተማው ወጣ ብሎ በሚገኘውና ጀበል አሊ ተብሎ በሚታወቀው በዚህ መንደር ውስጥ በተንጣለለ ቦታ ላይ የተሠራው ይህ እጹብ ድንቅ መኖሪያ ቤት ከ5 ዓመት በፊት አባቱ ያሰራው ነው። ዱባይን እንደ ዋና ከተማቸው ከሚቆጥሯትና በዓለም ዙሪያ ከሚገኙ ባለሀብቶች አንዱ ነው አባቱ ፊቆዶሬ። በመሆኑም የዱባይ አየር ጠባይ ምቹ በሚሆን ጊዜ እየመጣ በዚህ የተንጣለለ ግቢ ውስጥ ያሳልፋል። በግቢ ውስጥ አትክልት የሚኮተኩቱና ቤቱን የሚጠብቁ ፓኪስታኖች ሲኖሩ ከማሌክ በቀር ማንም ሌላ ኢትዮጵያዊ ዝር አይልም። ፊቆ በጀበል አሊ መንደር ውስጥ ቤት እንዳለው ማንም ኢትዮጵያዊ እንዲያውቅበት አይፈልግም። ልጁ ሜሌክም ቢሆን ማንንም ኢትዮጵያዊ ወደዚህ ቤት ይዞ እንዳይመጣ ከፍተኛ ማስጠንቀቂያ የተሰጠው ገና ቤቱ ተሰርቶ ከማለቁ በፊት ነበረ። ማሌክ ፊቆ ግቢ ውስጥ ተወልውላ ወደ ቆመችለት ጥቁር ሸብሮሌት መኪና ገባና ዘበኞቹን ተሰናብቶ ወጣ። ጥቁሯን ሸብሮሌት እያከነፈም ረጅሙን የሼክ ዚያድ ጎዳናን ተያዘው።
ወደ ጀበል አሊ ወደብ የሚወስደውን መንገድ ተወና ወደ ቀኝ የሚታጠፈውን አውራ ጎዳና ይዞ ጥቂት እንደነዳ ኢብን ባቱታ የገበያ አዳራሽ ሲደርስ መኪናውን አቁሞ ወረደ። አፉን እንዳልሻረ ትዝ ያለው የገበያ አዳራሹን ከአውራ ጎዳናው በስተቀኝ በኩል ሲመለከት ነበረ። ወደ ገበያ አዳራሹ ገብቶ ጣፋጭ ዳቦውን በታሸገ ወተት ካወራረደ በኋላ ቡና አስቀዳና ተቀመጠ። እጁ ስልኩን ከመነካካት ሊቆጠብ አልቻለም። ጣቶቹ የሎዛን ቁጥሮች ይጨቋቁናሉ። ካያሌ ጊዜ አሰልቺ ሙከራ በኋላ ጥሪ ተሰማ። ልቡ ያለ ልማዱ ድው ድው ይል ጀመረ። ከጥቂት የጥሪ ድምፆች በኋላ ለስለስ ያለ ጣፋጭ ድምፅ የሰማ መሰለው።
አሎ፣ ማን ልበል?
የሚሰማው ትሕትና የተላበሰ ድምፅ የሎዛ እንደሆነ አልተጠራጠረም። ሎዛ?
አዎ ነኝ። ማን ልበል?
ሜሌክ ነኝ። ሎዛ እንደምን አለሽ?
ደህና ነኝ። ሜሌክ ከየት ተገኘ?
ዱባይ እንደምሄድ ነግሬሽ አልነበረም?
አዎ ልክ ነህ።
ዱባይ ነኝ ያለሁት። አሁን ግን ወደ ኢትዮጵያ ልመለስ ነው።
ምን ነው በደህና?
ወደ ሀገር ቤት መመለስ በደህና ያሰኛል እንዴ?
አይ ቸኮልክ ብዬ ነው። እንደምሰማው ዱባይ አትሰለችም ነው የሚባለው
አለችው። የሜሌክ ግንባር ቁጥር፣ ከንፈሩ ክርር አለበት። እንደ አዲስ ፍቅረኛ ቸኮልክ ሳይሆን ዘገየህ ነበር ማለት የነበረባት ሲል አሰበ። በእርግጥ እሱ እንዳፈቀራት ቢያውቅም እርሷ ግን እስካሁን ፍንክች አላለችም። ለሥራ ጉዳይ በአስቸኳይ ተፈልጌ ነው ሲል ሳይደብቅ ነገራት። ሆኖም የአንቺ የምርቃት ቀንም ደርሷል። ይልቁንስ የሚመጣልሽን ስጦታ ብታማርጭኝ ስል ነው መደወሌ። የበረራ ሰዓቴ እየደረሰ ነው።
አይ ተሳስተሃል ሜሌክ። አንደኛ እኔ ምንም አይነት ስጦታ አያስፈልገኝም። ሁለተኛ ስጦታ አይመረጥም። ስጦታዋን ያማረጠች የመጀመሪያዋ ሴት ልታስብለኝ ነው እንዴ?
ይቅርታ አላደል የማወራው ባጣ ነው ማለቴ።
የምታወራው ካጣ ስልኩን ዝጋዋ። ቃል ማማጥ አያስፈልግህም።
ማለቴ
በረራህ እንዳያመልጥህ።
ሎዛ።
ወይ።
አንድ ነገር ብዬ ስልኩን ብዘጋው ቅር ይልሻል?
የፈለግከውን ማለት ትችላለህ።
አፈቅርሻለሁ።
መብትህ ነው።
የፖለቲካ ሳይንስ ተመራቂ ተማሪ መሆንሽን አውቃለሁ። መልስሽ ልክ አይደለም ባልልም ልክ ነው ብዬ ለመቀበል ግን ያዳግተኛል።
መቀበልም አለመቀበልም መብት ነው። ልዋሽህ አልሻም።
ከዚህ በፊት አፍቅረሽ ታውቂያለሽ?
አላውቅም። ስንቴ ልንገርህ?
ይቅርታ ጨቀጨኩሽ መሰለኝ። ኢትዮጵያ መጥቼ እስካይሽ ቸኩያለሁ። እስከዛው መልካም ጊዜ። ቻው።
እሺ ቻው።
ስልኩን እንደዘጋው ያልጠየቃት ጥያቄ ትዝ አለው። የጫማ ቁጥሯ፣ የወገብ ቁጥሯ ወዘተ። እንደገና ለመደወል ቢያስብም ኀፍረት ብጤ ቆነጠጠውና ተወው። ወገቧን ለማስታወስ ሞከረ። ቀጭን ነው። በመሆኑም ለመገመት ሞከረ። ከግምት ይልቅ 3 4 ቁጥሮች ያሏቸው ልብሶች ለመግዛት ወሰነ። ጫማዎችንም እንደዛው። ሽቶዎችንና ጌጣጌጦችን ግን በራሱ ምርጫ ሊገዛ ወደደ። ሜሌክ ጊዜ ሳያጠፋ የስጦታ ዕቃዎቹን ሸማምቶ ከቀረቀበ በኋላ መኪናውን አስነስቶ የሼክ ዚያድ አውራ ጎዳናን ይዞ ውሃ በመሰለው አስፋልት ላይ እንደ ጥይት ይወነጨፍ ጀመረ። ከፋርስ ባሕረ ሰላጤ በስተደቡብ ምስራቅ የምትገኘው ዱባይ ከሰባቱ የተባበሩት አረብ ኤሚሬትስ ከተሞች አንዷና ውቧ ከተማ ናት። ዋነኛ ገቢዋ ከቀረጥ፣ ከቱሪዝምና ከሪል ስቴት የሚገኝ ሲሆን ከ1960ዎቹ ወዲህ የተገኘው የነዳጅ ሀብቷ ከገቢዋ ከ5% በታች የሚሸፍንና እዚህ ግባ የማይባል ነው። ከዛም ይልቅ ከዓለም ረጅሙን ሰማይ ጠቀስ ሕንፃ ቡርጅ ኸሊፋን ጨምሮ በሌሎች ሰማይን በሚታከኩ ፎቆቿ ውስጥ የሚርመሰመሱት ነጋዴዎችና የደቡብ እስያ ርካሽ ጉልበት የገቢ ምንጮቿ ናቸው።
በዓለም ዙሪያ የሚገኙ ባለሀብቶችና ታዋቂ ሰዎች በዚች ሉላዊትና አብረቅራቂ ከተማ ለመዝናናት የሚያወድኑት ገንዘብም የጀርባ አጥንቷ ነው። ዱባይ የገባ ገንዘብ መውጫ የለውም። አንዳንዶች እንደሚሉት ዱባይ የሚለው ስያሜ ራሱ ገንዘብ ማለት ነው። ታዋቂው ገጣሚ ኦቢያድ ዱባይ ከመቆርቆሯ በፊት የነበረውን የአንበጣ መንጋ በማስታወስ ኮብኮባ ሲል ይጠራታል። የአንበጣ ልጅ ማለቱ ነው። አሁን ግን ዱባይ ውስጥ የሚርመሰመሰው ገንዘብ አምጣ እንጂ አንበጣ አይደለም። ይህ እንዲሆን ደግሞ በሕዝቡ ዘንድ በአንጻሩ ተቀባይነት ያለው መንግሥት የዘረጋው ቀጥተኛና ምቹ የሆነው ስርዓት ነው። በቁፋሮ የተገኙት ጥንታዊ ከተሞች ከክርስቶስ ልደት በፊት ከ8000 ዓመት ዓለም ጀምረው የምስራቁና የምዕራቡ ዓለም የግብይት ማዕከል እንደነበሩ፣ እስልምና ከመግባቱ በፊትም አሁን ሜሌክ በስተግራ በኩል ትቶት በሚያልፈው ጁምራ ተብሎ በሚጠራው አካባቢ ባጅር የሚባል ጣዖት የሚያመልኩ ጎሳዎች ይኖሩባት የነበረችው ዱባይ የኋላ ታሪኳ ተረት ይመስላል። በርዱባይ በሚባለው አካባቢ ጠርቀም ብለው ዘመናዊ ኑሮ ለመኖር የሞከሩት ጎሳዎች በ1841 ዓ.ም. ፈንጣጣ ፈጅቷቸው የተረፉት አሁን ሀበሻ ወደሚበዛበትና ዴራ ወደ ተባለው አካባቢ ሸሽተው እንደገና ከትመው ነበረ። ሆኖም በ1894 ዓ.ም. በተነሳ ቃጠሎ ዴራ ወደ አመድነት ብትለወጥም የአሁኗን ዱባይ እንደ ጸደይ አበባ እንደገና ከመፍካት አላገዳትም። የተባበሩት የአረብ ኤሚሬቶች አንድነት ውጤት ከብልጽግና አልፎ ለሌሎችም ድሎት ሆኗል። ከ1833 ዓ.ም ጀምሮ በአልማክተም ንጉሣዊ ቤተሰቦች የምትመራው ዱባይ ሕዝቦቿ የፌዴራሉን ብሔራዊ ሸንጎ ሹሞች ከመምረጣቸው በቀር አስተዳደሯ ፍጹም ሞናርኪ ነው። ከአጠቃላይ ነዋሪዎቿ ውስጥ 10% የሚሆኑት ብቻ የአካባቢው ተወላጅ አረቦች ሲሆኑ ቀሪዎቹ 90% የሚሆኑት ግን መጤዎች ናቸው። ከዚህም ውስጥ 50% ከህንድ፣ 15% ከፓኪስታን፣ 10% ከባንግላዴሽና 4% ከፊሊፒንስ የፈለሱ ህዝቦች ሲሆኑ በተጨማሪ 100 ሺህ ያክል እንግሊዞች፣ 30 ሺህ ያክል ሶማሌዎች እንዲሁም ቁጥራቸው የማይታወቅ ኢትዮጵያን ዱባይ ውስጥ ይኖራሉ። የሥራ ፈቃድ ያላቸው ኢትዮጵያን ጥቂቶች ሲሆኑ አብዛኞቹ ሴቶች ግን በግርድናና በሽርሙጥና ይተዳደራሉ። የሥራ ፈቃድ የሌላቸውንና በሽርሙጥና የሚተዳደሩትን runaway፣ እግሬ አውጭኝ እያሉ ይጠሯቸዋል። ከፖሊስ ጋር ሌባና ፖሊስ የሚጫወቱትን። እግሬ አውጭኝ የሚሰሩትና ለዛሬይቱ ኢትዮጵያ ውድቀት ማሳያ ናቸው የሚባሉት እነዚህ መከረኛ ሴቶች ቀን ቀን የኢትዮጵያ አትሌቶች ማራቶን ሮጠው የሚያሸንፉበትን የዱባይን ጎዳና ሌሊት ሌሊት ፖሊስን በማምለጥ ሪከርድ ይሰብሩበታል። ከዚህ በተረፈ እንደ ኤልፎራ ሰንጋ በኪኒን የደለቡ ጋርዶች በየሆቴሉ ቤት ዘረክ ዘረክ ሲሉ ኢትዮጵያዊ መልኩን ነብር ዥጉርጉርነቱን ይለውጣልን እንዲል መጽሐፉ ኢትዮጵያዊ መሆናቸውን የማይለቅ ደም ግባታቸው ያሳብቃል። በተጨማሪም ለ shopping ከኢትዮጵያ የሚመጡ የባለሥልጣናት ሚስቶችና ነጋዴዎች ዱባይ ውስጥ ሲርመሰመሱ ማየትም የተለመደ ነው። ሜሌክ ፊቆ ከሀገሩ መንገድ አንጻር ሰማይና ምድር የሆነውን የዱባይን መንገድ እያነጻጸረ በሼክ ዚያድ ጎዳና እየከነፈ ነው። ቅናት እንደ ዱባይ ሙቀት እየወበቀው በስተግራው በኩል ቦርጅ አራላብን፣ ጁሜራ ቢች ሆቴልንና በስተቀኝ በኩል ኤሚሬት ሞልን፣ ቦርጂ ኸሊፋን፣ ፋይናንሻል ሴንተርን፣ ወርልድ ትሬድ ሴንተርን የመሳሰሉ ሰማይ ጠቀስ ፎቆች ስር እየከነፈ በአልሪጋ በኩል ታጥፎ ዱባይ ኢንተርናሽናል አየር ማረፊያ ዱብ አለ። የአባቱ ተላላኪና የዱባይ ወኪል የሆነው አብዱል ከሪም አልባራኪ ኢትዮጵያ የሚያደርሰውን የአውሮፕላን ትኬት ይዞ ሲንጎራደድ አገኘው። ስለዘገየም ብቻም ሳይሆን ከአብዱል ከሪም አልባራኪ ጋር የማውራት ፍላጎት ስላልነበረው ትኬቱን የመቀማት ያክል ከእጁ ላይ ላፍ አድርጎ የመኪናውን ቁልፍ ሰጥቶት ሻንጣውን እየጎተተ ወደ ተርሚናሉ ገባ። ወደ አውሮፕላኑ የመጨረሻው ገቢ እርሱ ነበረ። ወንበሩን ለመፈለግ በእጁ ላይ የቀረውን ካርድ ተመለከተው። የበረራ ቁጥር EK 723፣ የወንበር ቁጥር 37 K፣ ክፍል economy class። ትኬት አልቆ ነበር ማለት ነው ሲል አሰበ። አባቱ በፍጥነት ባይፈልገውና ትኬት ባያልቅ ኖሮ በተንደላቀቀው የ business class እንጂ የ economy class ትኬት እንደማይቆረጥለት ያውቃል።
ሆኖም አዲስ አበባ የመድረስ እንጂ በ business class የመንፈላሰስ ዕቅድ አልነበረውም። ግዙፉ አውሮፕላን አኮብኩቦ ከተነሳ በኋላ አፍንጫውን ወደ ኢትዮጵያ መልሶ ሰማዩን እየከፈለ ሲከንፍ የሜሌክ አእምሮ ደግሞ በአባቱና በሎዛ ሐሳብ ይከፈል ጀመረ።
ለምን በአስቸኳይ ፈለገኝ? ሎዛ ስጦታዬን የፍቅር ጥያቄ ለመቀበል አሻፈረኝ ትል ይሆን?